ማለት ነው። Okay፣ ግልጽ ሆኖላችኋል እርግጠኛ ነኝ። ሌላው ህመምተኛ ልትሆን ትችላለች። በግንኙነት ሊያማት ይችላል፣ ወይም ደግሞ ሲበዛባት አትወድም። ለምሳሌ በየቀኑ ግንኙነት የሚያደርጋት ከሆነ ሊያማት ይችላል። የማህፀን ችግር ብዙ ነገር ሊኖር ይችላል። ስለዚህ እሷ በ8 ቀን አንዴ ሁለቴ እንድትደረግ ከሆነ የምትፈልገው፣ እሱ ደግሞ በየቀኑ ሊፈልግ ይችላል። ስሜቱ ከፍተኛ ሊሆን ይችላል። ስለዚህ ያለው አማራጭ ማግባት ነው። ግልጽ ነኝ አይደለም? በህመም ምክንያት እሷ ስሜቷ ሊደክም ይችላል። አንዳንድ ሴቶች ደግሞ ስሜት አልባ ሴቶች አሉ። በቃ ስሜት የሌላቸው፣ እንደ በወር አንዴ ሁለቴ ባል ካገኘች በቃት። ስሜት የሌላቸው ደካማ ሴቶች አሉ። በተለይ ከግርዛት ጋር ተያይዞ የሚመጣ ይሄ ግርዛት clitoris የሚባለውን ቦታ ላይ ግጥቅ አድርገው የሚገርዙ ቦታዎች ላይ ሴቶቹ ሰነፍ ነው የሚሆኑት። ማለት ስሜት የላቸውም። ግብረ ስጋ ግንኙነት ማድረግ፣ ከባሏ ጋር ጅማዕ ማድረግ ፍላጎት የላት። ስለዚህ ይሄ ሰውዬ ደግሞ አሁን እሷን በወር ትፈልጋለች፣ በ15 ቀን በ10 ቀን እንደ ሁኔታው እንደ አቅሟ እንግዲህ ሊጠቀም ይችላል። እሱ ደግሞ የግድ እሷን 10 ቀን 15 ቀን እየጠበቀ እንዳይጎዳ ሌላ ጭማሪ reserve ያስፈልገዋል ማለት ነው። Okay፣ ግልጽ ነውላችኋል። ሌላው አንድ ሰው ሚስት ለመጨመር የሚያስገድደው አምስተኛው point ብዙ ልጆችን ለመውለድ በመሳሳት በማሰብ፣ በጣም በርካታ ልጆችን መውለድ የሚፈልግ ሰው አለ። በአሁን ሰዓት ድሮ እናቶቻችን እኔ የማውቀው አካባቢ 14 ልጅ የወለደች ሴት እናት አውቃለሁ። አለች ሴትየዋ አሁንም ሁለት ልጆች ሞተውባታል፣ ወደ 12ቱ አሉ። 14 ልጅ የወለደች እናትን አውቃለሁ። ሕክምና የለ፣ ወፍጮ እየፈጩ አዘባ እየዛቁ ያን ሁሉ ቤተሰብ እያስተዳደሩ አብረው የእርሻ ስራ እየሰሩ እያረሙ ነዶ እያጋዙ ያ ሰላሙን አለ ስንት ነገር 14 ልጅ። የአሁን ዘመን ሴት ደግሞ ሰነፍ ናቸው። እኔ እውነቱን ልንገራችሁ ሰነፍ የመጨረሻ ሁለት ከወለደች በቃኝ እሪ ነው የምትለው። ልጅ አልወልድም። ታዲያ ምን ይደረግ? ያለው አማራጭ እንግዲህ አንቺ እየተለቆነጃጀች ቁጭ በይ የምትወልድ ማምጣት ነው። ሌላ የለም አይደል እንዴ? ብዙ ልጆችን መውለድ መፈለግ ያም ብቻም አይደለም። አንዳንዶቹ ሴቶች ችግር የለባቸውም ይውለዱ። ማውለድ እስከምታቆም ድረስ 10ም 15ም 20ም የቻለችውን ያክል ትውለድ፣ አምስትም ስድስትም። ግን ሰውየው 30 ልጅ ነው የምወልደው ይላል። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ተዘወጁል ወዱደል ወሉድ የምትወዷትንና የምትወልደውን አግቡ ማለታቸው ልጅ እንዲበዛ ይፈልጋሉ። ነገ አንቢያዎች በሚመጡበት ሰዓት ኡማቸውን ይዘው ነብዩ ሰለላሁ ዐለይሂ ወሰለም እኔን በእናንተ እወዳደርባችኋለሁ አሉ፣ እፎካከርባችኋለሁ አሉ። የእሳቸው ህዝብ ብዙ ሆኖ ነው የሚመጣው። በዛ መልኩ የፈለገን ሰው ባክሽ ሚስቶ ያትከልክዩ ያግባና ብዙ ልጆችን ይውለድ። Okay፣ ብዙ ልጆች መውለድ ከፈለገ